ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ የሰዓቱን መረጃዎች ወደ እናንተ የማደርስበት ሰዓት ላይ ይገኛለሁ። በዚህ ቻናል የሚለቀቁ መረጃዎች በፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ማድረግ እንዲሁም የደወል ምልክቷን መጫን እንዳትዘነጉ። ለሰዓቱ መራርጬ ወደ እናንተ ከማደርሳቸው መረጃዎች መካከል ዋና ዋናዎቹን ላስቀድም። የብአዴን ቤት ታምሷል። የሚይዘው የሚጨብጠውን አጥቷል። ዘመነ ካሴን ሊያድኑ ሄደው የዘመነን ጦር እየተቀላቀሉ ነው። ከባህር ዳር ታፍነው ነፋስ መውጫ ጎንደር የተወሰዱ እስረኞች እየተደበደቡ መሆኑን ቤተሰቦቻቸው ተናገሩ። ጋዜጠኛ ተመስገን ደሳለኝ ሕክምና ተከለከለ። በእስራኤል የሚኖሩ ኢትዮጵያውያን በሀገራቸው ያለውን እስር፣ አፈናና ዘር ማጽዳትን በመቃወም የተቃውሞ ሰልፍ ስለማድረጋቸውም እነግራችኋለሁ። የ2015 ዓ.ም. በጀት 786 ቢሊዮን ብር እንዲሆን ተወሰነ። ዘጠነኛው መደበኛ የሚኒስትሮች ምክር ቤት የተለያዩ ውሳኔዎችን አሳልፏል። ጠቅላይ ሚኒስትሩም ዛሬ ሹመት ሰጥተዋል። ከነዚህ ባሻገር ሌሎች መረጃዎችም አሉ። ከበረከት ቲዩብ ጋር መልካም ቆይታ። አርበኛ ዘመነ ካሴን ለመደምሰስ ለአምስተኛ ጊዜ የተሰማራው ኃይል የጎጃም ጫካዎችን ማደሪያው ካደረገ ሳምንታት ተቆጠሩ። ከኦሮሚያ የመጣው ኮማንዶ ብሬን፣ ዱሽቃ፣ ስናይፐሩን ይዟል። የቀረው ታንክ ብቻ ነው። በአየር ኃይል የታገዘው ዘመቻ ፋኖን አልበገረም። ዘመነ ካሴንም ማግኘት አልተቻለም። አብዛኞቹ ስምሪት የተሰጣቸው ሰዎች ፋኖንና ዘመነ ካሴን እየተቀላቀሉ ነው። የተለያዩ አካባቢዎችን ደም አፍሶ ያረከው አጥፊው ቡድን አሁን ደግሞ አቸፈርን ለመጨፍጨፍ እያሟሟቀ ነው ተብሏል። አፋኙ ቡድን የአቸፈር ወጣቶችን በራዳር አስገብቷል። ወደ አካባቢው የመረጃ ሰዎች ተልከዋል። በዚሁ ረገድ የአካባቢው ሕብረተሰብ ተገቢውን ጥንቃቄ ማድረጉን እንደሚቀጥልም ነው የሚጠበቀው። ወደ ዘመነ ትውልድ መንደሩም አርበኛውን ፍለጋ የተመረጡ የመረጃ ባለሙያዎች ተልከዋል። ጠብ የሚል መረጃ አላገኙም። ይህን ተከትሎም የአካባቢው ማህበረሰብ ቁም ስቅሉን ማየቱን እንደቀጠለ የመረጃ ምንጮች አመላክተዋል። ይህ በእንዲህ እንዳለ ከባህር ዳር ታፍነው ነፋስ መውጫ ጎንደር የተወሰዱ እስረኞች እየተደበደቡ መሆኑን ቤተሰቦቻቸው ተናገሩ። አገዛዙ በፋኖ ላይ የከፈተውን የማሳደድ ዘመቻ ተከትሎ በባህር ዳር ታፍነው ከቆዩ በኋላ ወደ ደቡብ ጎንደር ጋይንት ነፋስ መውጫ የተወሰዱ የግፍ እስረኞች ለፌዴራል ፖሊስ ተላልፈው ተሰጥተው እየተደበደቡ መሆናቸውን ቤተሰቦቻቸው ነው የተናገሩት። ከትናንት ጀምሮ እየጠበቋቸው ከሚገኙ ፖሊሶች መካከል በርካቶቹ ኦሮምኛ ተናጋሪ መሆናቸውንም የእስረኞቹ ቤተሰቦች ተናግረዋል። ቤተሰቦቹ እስረኞቹን ለመጠየቅ ከባህር ዳር ተነስተው ነፋስ መውጫ ቢገኙም ጥየቃውን ተከልክለዋል። እስረኞቹ በፖሊስ እየተደበደቡ መሆኑንም ነው ቤተሰቦቻቸው የተናገሩት። በስፍራው በግፍ ከታሰሩት መካከል ከህወሓት ጋር በተደረገ ጦርነት በጋሸና ግንባር ብዙ ጀብዱ ሰርተው የቆሰሉ፣ አሁንም የጥይት ሽራፊዎች ከሰውነታቸው ያልወጣ ይገኙበታል። ይህ በእንዲህ እንዳለ በባህር ዳር የታሰረው ጋዜጠኛ ያለለት ወንድዬ የት እንደተወሰደ አልታወቀም። በእስራኤል የሚኖሩ ኢትዮጵያውያን በኢትዮጵያ የሚፈጸመውን አፈና፣ ማሳደድና የዘር ማጽዳትን በመቃወም ዛሬ የተቃውሞ ሰልፍ አድርገዋል። ሰላማዊ የተቃውሞ ሰልፉ የተደረገው በቴልአቪቭ ከተማ በሚገኘው የኢትዮጵያ ኤምባሲ በር ላይ ነው። መፈክሮቹም ከአማርኛ በተጨማሪ በእንግሊዝኛ ቋንቋ ጭምር ነው የተነገሩት። በሀገረ እስራኤል የሚኖሩ ኢትዮጵያውያን ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድን ወደ እስራኤል በሄዱበት ጊዜ ያረፉበት ሆቴል በር ላይ የተቃውሞ ሰልፍ በማድረግ የስነ ስርዓቱን አፈና ማጋለጣቸው ይታወሳል። ጋዜጠኛ ተመስገን ደሳለኝ ሕክምና ተከለከለ። ዛሬ የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ ደንበኛቸውን እንዳነጋገሩት ትላንት ማታ የሶስተኛ ፖሊስ ጣቢያ ሐኪም እንዳየውና የአይኑ ስር እብጠት መሻሻል እንዳሳየ፣ ነገር ግን ተመስገን በፖሊስ በደረሰበት ድብደባ ጎኑ እንደተጎዳ ተናግሯል። ለዚህም ወጥቶ ሕክምና ማግኘት አለበት በማለት እንዲታከም ለራስ ደስታ ሆስፒታል refer ጽፈውለት ነበር። ዛሬ ከቀኑ 5 ሰዓት ከ40 ላይ ወደ ራስ ደስታ ሆስፒታል በአጃቢና በመኪና መሄድ ከጀመረ በኋላ በሬዲዮ መገናኛ በተሰጠ ትዕዛዝ ሆስፒታል ሳይደርስ ወደ ታሰረበት ፖሊስ ጣቢያ እንዲመለስ ተደርጓል። በተጨማሪም ጠበቃ ሄኖክ በአሁኑ ሰዓት ጋዜጠኛ ተመስገን በፖሊሶቹ የተመታው ጎኑ የህመም ስሜቱ እንዳልታገሰለት ተናግረዋል። ጋዜጠኛ ተመስገን ደሳለኝ በዚህ የህመም ስሜት ውስጥ ሆኖ እያለ ነው ሕክምና መከልከሉ የተገለጸው። የሚኒስትሮች ምክር ቤት ዛሬ ባካሄደው ዘጠነኛ መደበኛ ስብሰባ የ2015 ዓመተ ምህረት በጀት 786 ቢሊየን ብር እንዲሆን ወሰነ። ምክር ቤቱ በ2015 ዓመተ ምህረት የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ ማሳለፉን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በዚሁም መሰረት ለመደበኛ ወጪ ብር 347.12 ቢሊየን ብር፣ ለካፒታል ወጪ ደግሞ 218.11 ቢሊየን ብር እንዲሆን ተወስኗል። ከዚህ በተጨማሪም ለክልል መንግስታት ድጋፍ 209 ቢሊዮን ብር እንዲሁም ለዘላቂ የልማት ግቦች ማስፈጸሚያ 12 ቢሊዮን ብር በጀት እንዲያዝ ወስኗል። ምክር ቤቱ አጠቃላይ የፌዴራል መንግስት የ2015 በጀት 786.61 ቢሊዮን ብር ሆኖ መቅረቡ ነው የተገለጸው። በጀቱ ከ2014 በጀት ዓመት ጋር ሲነጻጸር የ111.9 ቢሊዮን ብር ወይም የ16.6% እድገት አለው። የ2014 ዓ.ም. የፌዴራል መንግስት በጀት 561.7 ቢሊዮን ብር እንደነበር ይታወሳል። ኦሮሚያ በግልጽ የተጋነነ በጀት መውሰዱም መነጋገሪያ ነበር። በዘንድሮ በጀት ድልድሉም ኦሮሚያ እንደ ከዚህ ቀደሙ ያለ ጥያቄ የአንበሳውን ድርሻ እንደሚወስድ ነው የሚጠበቀው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን ሰጥተዋል። በዚህ መሰረት አቶ ሄኖክ ወርቁ የነዳጅና ኢነርጂ ምክትል ዋና ዳይሬክተር፣ አቶ ካሊድ አብዱራህማን በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስትር ዴኤታ፣ አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሆነው ተሹመዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያ ኃይል የሀገራቸውን 20% መሬት ተቆጣጥሮ መያዙን ተናገሩ። ሉክሰምበርግ ውስጥ ላሉ የምክር ቤት አባላት ባደረጉት ንግግር ጦርነት እየተካሄደ ያለው ግንባር ከ1000 ኪሎ ሜትር በላይ ሰፍቷል ሲሉም ተናግረዋል። ለጦርነት ዝግጁ የሆነ የሩሲያ ጦር በሙሉ በዚህ ወረራ ተሳታፊ ሆኗል ሲሉም ለሉክሰምበርግ የምክር ቤት አባላት በቪዲዮ ኮንፈረንስ ተናግረዋል። የሩሲያ ኃይሎች በዶንባስክ ግዛት የምትገኘውን ሴቬርዶንስክ ከተማን ለመቆጣጠር ከፍተኛ ጥቃት ከፍተዋል። ሴቬርዶንስክ በዶንባስ ግዛት የምትገኝ የመጨረሻዋ በዩክሬን ቁጥጥር ስር ያለች ምስራቃዊት ከተማ ነች። ሩሲያ ይህንን ከተማ ለመያዝ ከተለያዩ አቅጣጫዎች ጥቃት መክፈቷን ዩክሬናዊው የአካባቢው ገዢ ሴሄር ሀዲዳኤ ተናግረዋል። የአካባቢው ገዢ የዩክሬን ወታደሮች የሩሲያን የወደፊት ግስጋሴ ለመግታት መልሶ ማጥቃት ላይ መሆናቸውንም አስታውቀዋል። የዩክሬን ወታደሮች ባካሄዷቸው የመልሶ ማጥቃት እርምጃዎች የጠላት ኃይልን ከአንዳንድ አውራ ጎዳናዎች እንዲያፈገፍግ ማድረግ ችለዋል። ብዙ ወታደሮችንም ማርከናል ብለዋል። ከፍተኛ ውጊያ እያስተናገደች በምትገኘው ሴቬሮዶኔትስክ ከተማ ከ15 ሺህ ያላነሱ ንጹሐን መውጫ አጥተው በከተማዋ እንደሚገኙም ተገልጿል። በተያያዘ ዜና በደቡባዊ ዩክሬን የምትገኘውና በሩሲያ ቁጥጥር ስር ባለችው ማሪዮፖል ከተማ ንጹሐን ዜጎቼ በሩሲያ ወታደሮች ተገድለውብኛል ስትል ዩክሬን ገልጻለች። የከተማዋ ከንቲባ በሞስኮ ከተሰየመው አስተዳደር ጋር አንተባበርም ያሉ የከተማዋ የመንግስት ሰራተኞች በሩሲያ ጦር ጥቃት የደረሰባቸው ነው ሲሉም ክስ አሰምተዋል። ከተማዋ በሩሲያ ጦር ቁጥጥር ስር ከመውደቋ በፊት ከከተማዋ የወጡት የከተማዋ ከንቲባ ቭላዲሚር ቦይቼንኮ በርካታ ሰዎች በሩሲያ ጦር ቁጥጥር ስር እንደሚገኙና ስቃይ እየደረሰባቸው ስለመሆኑም ተናግረዋል። ከንቲባው ባለፈው ሳምንት የሩሲያ ጦር ከተማዋን ለመያዝ ከፍቶት በነበረው ጥቃት ከ22 ሺህ በላይ ሰዎች መገደላቸውን ተናግረው ነበር። የተከበራችሁ የቻናሌ ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች በፍጥነት ወደ እናንተ እንዲደርስ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷንም ተጫኑ። መልካም ቀን።